ስሜ ዶክተር ቢንያም ዮሐንስ ይባላል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የቀዶ ሕክምና ሐኪም ነኝ። አንጀት መታጠፍ ማለት ምንድን ነው? በተለምዶ በሕክምናው አጠራር intestinal obstruction የምንለው ያ ማለት ምንድን ነው? ስርዓቱን የተከተለ በሰገራና አየር በአንጀት በኩል አልፎ ወደ ታች መሄድ መገታት ማለት intestinal obstruction እንላለን። ስለዚህ ብዙ ጊዜ ምክንያቶቹ የምንላቸው አሁን አሁን ድሮ ድሮ ኦፕሬሽን ከመስፋፋቱ በፊት ቦአ የምንለው ነገር ብዙ ጊዜ እንትኖቹን ያመጣል፣ intestinal obstruction ወይ ደግሞ አንጀት መታጠፍን ያመጣል። ነገር ግን ልዩነት ይኖራቸዋል። ትልቁ አንጀትና ትንሹ አንጀት ብለን በትልቁ ብንከፍላቸው ትንሹ አንጀት ብዙ ጊዜ ከቦአ ጋር የተገናኘ ወይ ደግሞ hernia፣ inguinal hernia የምንለው ሆድ ውስጥ የሚፈጠሩ የተለያዩ ጠባሳዎች ከኦፕሬሽን በኋላ ሊሆን ይችላል የሚፈጠሩ ጠባሳዎች። በተጨማሪ ደግሞ ምክንያቱ ያልታወቀ ሌሎች ጠባሳዎች ይኖራሉ ሆድ ውስጥ የሚፈጠሩ። ብዙ ጊዜ ግን ከኦፕሬሽን ጋር የተያያዙ ሆድ ዕቃ ውስጥ የተደረጉ ኦፕሬሽኖች ጠባሳ ይሰጡና እነዛ ጠባሳዎች የአንጀት መታጠፍን ወይም ደግሞ በተለየ ሁኔታ የትንሹ አንጀት መታጠፍን ያመጣሉ። አንዳንድ ሰዎች ላይ ደግሞ በተለይ ደግሞ እድሜያቸው ገፋ ያለ ወንዶች ላይ ደግሞ ምክንያቱ ባልታወቀ ሁኔታ ትንሹ አንጀት ቦታውን ይለቅና የመዞር ምልክት ይኖራል። ወደ ታች የነበረው ወደ ላይ፣ ጎን ቀኝ የነበረው ወደ ግራ ሊዞር ይችላል። እሱ አንደኛው ምክንያት ነው። የትልቁ አንጀትን መታጠፍ ምክንያት ስናይ ደግሞ ብዙ ጊዜ የሚሆነው በተለይ በእኛ ሀገር sigmoid volvulus እንለዋለን ወይ ደግሞ የግራው የትልቁ አንጀት ክፍል ራሱ ላይ የመሽከርከር አይነት ምልክት ይኖረዋል። ስለዚህ ብዙ ጊዜ sigmoid volvulus ነው። ከዛ ውጪ ግን አሁን አሁን ካንሰርም እየተስፋፋ ስለሆነ የአንጀት መዘጋት በተለይ ደግሞ ትልቅ ሰዎች ላይ የአንጀት መዘጋት አንደኛው መንስኤ አሁን እየጨመረ የመጣው የአንጀት ካንሰር ነው። ብዙ ጊዜ ምልክቶቹ የሚሆኑት ሆድ ቁርጠት ነው መጀመሪያ የሚኖረው። ያ ሆድ ቁርጠት በጣም አጣዳፊ ሊሆን ይችላል ወይ ደግሞ እየመጣ የሚጠፋ አይነት ሊሆን ይችላል። ቶሎ ሕክምና ካልተደረገ ሆድ ቁርጠቱ በጣም እየሰፋ ይሄድና የሙሉ የሰውነት ክፍልን ሊጨምር ይችላል። ከዛ በተጨማሪ የሚኖራቸው ዋነኛ ምልክት ማስመለስ ነው። ያ ማስመለስ ብዙ ጊዜ የበሉትን ምግብ ሊሆን ይችላል፣ ታማሚ የበላውንም አይነት ምግብ ሊሆን ይችላል። አንዳንዴ ደግሞ በተለይ ደግሞ የትንሹ አንጀት የመጨረሻውን ክፍልና ትልቁ አንጀትን የመዘጋት ነገር ካለው ሐሞት የቀላቀለ ማስመለስ ነው የሚኖረው። በተጨማሪ ትልቁ አንጀት መታጠፍ ሲኖርም አንዳንዴ ትውኪያው ወይ ደግሞ ያስመለሳቸው ነገር ሰገራ የሚመስል ነገር ወይ ደግሞ ሽታው እንደ ሰገራ አይነት ሊሆን ይችላል። ሌላ ብዙ ታካሚዎች ላይ የሚኖረው በተለይ ደግሞ የትልቁ አንጀት መታጠፍ ላይ ሰገራና አየር ለማውጣት መቸገር፣ ተጨማሪ ደግሞ ሌሎች ምልክቶች ከምክንያቱ ከአንጀት መታጠፉ ምክንያት ጋር የተያያዙ ሊሆን ይችላል። ለምሳሌ እጢ ቢሆን እጢው ተጨማሪ ሌላ ምልክት ሊያሳይ ይችላል። ለምሳሌ በሰገራ መውጫ በኩል ደም መፍሰስ ሊኖረው ይችላል። የደም ማነስ ምልክቶች ሊኖሩ ይችላሉ። ሌሎች ምልክቶች ተያይዘው ይመጣሉ። ሕክምናዎቹ መጀመሪያ ታካሚውን ያጣውን ነገር ወደ መተካት ነው የምናተኩረው መጀመሪያ። ስለዚህ ታካሚው አስመልሶታል፣ ምግብ እየወሰደ አይደለም የተወሰነ ሰዓታት ወይ ቀናት። ስለዚህ በግሉኮስ መልክ እነሱን ነገሮች electrolyte ን ጨምሮ እንተካላቸዋለን። ደግሞ የደም ምርመራ ይኖራል። ምን ያህል ታካሚው የኢንፌክሽን ምልክት አለው ወይ ደግሞ የአንጀት መታጠፉ ደረጃው ከፍ ያለ ነው ዝቅ ያለ ነው የሚለውን ነገር ይነግረናል። በተለይ ደግሞ የነጭ የደም ሴላቸው ከፍ ካለ እንትኑ complicated እንደሆነ ሊያሳየን ይችላል። ተጨማሪ ደግሞ በቀላሉ የሚሰራውን ራጅ እናደርግላቸዋለን። ራጅ ብዙ ጊዜ ምክንያቱንም የቱ ጋር የአንጀት መቆላለፍ እንዳለም ሊነግረን ይችላል። ከዛ ባለፈ ደግሞ CT scan ም አንዳንድ አስቸጋሪ ነገሮች ላይ CT scan ልንመረምር እንችላለን። በተለይ ደግሞ ኦፕሬሽን እያሰብን ከሆነ ወይ ደግሞ አንጀት መታጠፉ ቆይቶ አንጀት መበስበስን ካመጣ ከኦፕሬሽኑ በፊት መድኃኒቶች ሰጥተን ኦፕሬሽኑን እንቀጥላለን። አንደኛው መከላከያው መንገድ እንዳልኩሽ ምክንያቶቹ ተብለው ከሚታሰቡት አንደኛው ምክንያት ቦአ የምንለው ነው። ስለዚህ ማንኛውም ታካሚ፣ ማንኛውም ቤተሰብ ቦአ ያለው የቤተሰብ አባል ካዩ ሁሌም ቢሆን ይሄ ነገር ከመከሰቱ በፊት surgery እንደሚያስፈልገው አውቀው surgery እንዲሰራ ታካሚውን ወይ ደግሞ ቤተሰብ አባሉን መምከር ይኖርባቸዋል። በተጨማሪ ሌሎች አሁን ለምሳሌ ከዚህ በፊት ኦፕሬሽን የነበራቸው ሰዎች ከሆኑ አሁን የነገርኩት አይነት ምልክት ከፍተኛ የሆነ ሆድ ቁርጠት፣ ማስመለስ፣ ሰገራ እምቢ ማለት የሚኖር ከሆነ በአቅራቢያው የሚገኝ ሆስፒታል ወይም ጤና ተቋም ሄደው ቶሎ ምርመራ ማድረግ ይኖርባቸዋል።